ዛሬ ማማ ፊሽካ የሚባለውን ቤት ነው የምናየው።
ሰይፉ በኢቢኤስ ነው የምትመለከቱት። በተለያዩ የማህበራዊ ድረገጽ ላይ ሸገር ገበታን ታውቁታላችሁ። ስለ ምግብ እየዞረ በየሬስቶራንቱ የተለያዩ የቅምሻ ፕሮግራሞችን ያካሂዳል። የምግብ ኢንዱስትሪውን ለማነቃቃት ጥረት ያደርጋል። በራሱ ተነሳሽነት ኤልሻዳይ እዚህ ነው ያለው። ኤልሻዳይ፣ ኤልሻዳይ እንዴት ነው?
እግዚአብሔር ይመስገን። እንዴት ዋልክ?
ሁሉ ጥሩ። አሁን እንደ ስራ ከያዝከው አንድ ዓመት ሆነ አይደል? የዞርክ መብላት።
አንድ አመት አለፈኝ actually፣ ኮሮናም ስለነበረ ለረጅም ጊዜ። በዚህ አመት ነው almost በ seriously የተያዘ።
አሁን ከቤት የምትወጣው ለመብላት ነው?
እንደዛ ማለት ይቻላል። እና ሌሎችም ስራዎች actually።
ቤት አትበላም?
አዎ፣ ብዙ ጊዜ አዎ። Almost ሙሉ ለሙሉ ስራዬ ውጪ ስለሆነ ቤት ለበዓል ካልሆነ or ስንሰበሰብ ካልሆነ ቤት የምበላበት chance በጣም ትንሽ ነው።
በቃ አሁን ዛሬ ደግሞ የት በቃ እንደዚህ ነው።
ጠዋት ተነስቼ
ዛሬ ቁርስ ደግሞ እንጂ ምግብ ዝግጅት ላይ አንተ አሁን ጎበዝ ነህ፣ ታዘጋጃለህ?
እሰራለሁ። Actually እናቴ ድሮ ታስተምረኝ ነበር እና የእሱ ፍቅር መሰለኝ አሁን cook ማድረግ ደስ ይለኛል። ከዛ እያደገ የመጣው እንደዚህ ነው። ከዛ ነው የጀመረው።
እኔም እኮ በአንተ አይነት style ነው ያደግኩት። አሁን mother ሳጠፋ ምናምን እንካ እንጀራ ትለኝ ነበር፣ ግን አልተጠቀምኩበትም። አንተ ግን እንደዚህ አይነት ነገሮችን እንደዚህ አይነት እርግማኖችን እንደ ምርቃት የያዝካቸው ይመስለኛል። አሁን ሳየው ቪዲዮውን 500,000 ሰው ምናምን ያየዋል እየሄድክ የምትጎበኘውን ምግብ ቤቶች ቆይ ያስከፍለዋል? አያስከፍሉም?
እከፍላለሁ።
ትከፍላለህ? እንዴት ቻልከው? ሁሌ እኮ ውጭ ነው።
አይ manage ማድረግ ይቻላል። እንደሚታሰበው comment ላይ እንደሚጻፈው ምናምን ይሄን ያህል ወጪ የለውም።
አንዳንድ የምትሄድባቸው ቦታዎች እኮ ትንሽ
ከበድ ይላሉ።
ቆንጠጥ የሚያደርጉ ናቸው።
እንደሱ አይነት ቤት ከሄድኩኝ ለአንድ ሳምንት ትንንሽ ቤት ነው የሚሄደው። አቅሜን
ካስቴሌ ለምሳሌ ሄደሃል አይደል?
እንደሱ አይነት ቤት ከሄድኩኝ ለአንድ ሳምንት ራሴን እገተዋለሁ። ትንንሽ ቤት ነው የሚሄደው።
የለም ቪዲዮ አይለቀቅም። አሁን ካስቴሌ ሄድክ ጊዜ ለአንድ ወር አልነበርክም። ኃይለኛ ስለሆነ።
ለተወሰነ ጊዜ ያው እንደዚህ አይነት ቤቶች ወጪያቸው ብዙ ስለሆነ እነሱ ቪዲዮዎች ከተሰሩ በኋላ ትንንሽ ቤቶች ነው ከዛ ደግሞ የሚሰራው።
የሚገርምህ አሁን ስለ ኢትዮጵያውያን ወይም ደግሞ ስለኛ የከተማው ላይ አዲስ አበባ ነዋሪ ብለህ የአዲስ አበባ ወጣት cooking ላይ እንዴት ነው ብንል በአብዛኞቻችን ውጭ የምንበላ ነን። ለዚህ ማሳየው አንቶኒዮ ቦርድ የሚባል ነፍሱን ይማረውና CNN ላይ እየዞረ ልክ እንዳንተ ምግቦችን የሚቀምስ አንድ ጋዜጠኛ ነበረ እና ከሼፍ ማርክሰን ጋር እዚህ ሲመጡ ቃተኛ ሰኞ ቀን ቀረጻ እንዲደረግ ከ9 ሰዓት እስከ 11 ሰዓት፣ ምክንያቱም በየዓለማቱ ሲዞር ከ9 ሰዓት እስከ 11 ሰዓት ሰኞ ብዙ ሰው የለም እና እዚህም book የተደረገው ቃተኛ ከ9 ሰዓት እስከ 11 ሰዓት ነው እና ጥቅጥቅ ብሏል ህዝቡ። እና የመጀመሪያ ጥያቄው ምንድን ነው? እናንተ ሀገር ሰኞ ቅዳሜ ወይ አርብ ነው ወይ? ተምታቶበት ማለት ነው። ቀኑ ግን እርግጥ ሰኞ ነው አለ። አዎ ስራ አለ አሁን እና ብዙ ሬስቶራንቶች ብዙ ሰው አላቸው። ውጭ የመብላት ባህል አለን። እዛ ላይ ደግሞ አንተ መጥተህ እዚህ ቦታ ላይ ይሄ አለ ምናምን ስትል ያንን ነገር ይበልጥ ያፋፋምከው ይመስለኛል።
እሱ በጣም these days አሁን ትልቅ ችግር እየተፈጠረ ያለውም እሱ ነው። ቪዲዮዎቹ አሁን ብዙ ሺህ እይታ ነው ያላቸው።
አዎ
ትንሹ I think 150,000 እንደዚህ view ነው የሚታዩት። አጠር ያለ information ስለሆነ ምግቡ ምን እንደሚመስል፣ የት እንዳለ፣ price ኡ የበቃ to the point የሆነ information ነው ያለው። ሰው ጊዜ ስለሌለው ማለት ነው። አጠር ብሎ ስለሚፈልግ information ያንን አይቶ ሲሄድ አብዛኛውን ጊዜ ግር ብሎ ነው የሚሄደው እና ትልቅ ችግር የሚፈጠረው ምንድነው? ለአንተ የቀረበው ሌላ ነው፣ ለእኛ የሚመጣው ነገር ሌላ ነው የሚል ነገር አለ እና እሷን ትልቅ ችግር የሚፈጠረው እሱ ነው። ብዙ የ kitchen management እና consistency እኛ ሀገር ትልቅ ችግር ነው።
ምንድን ነው ያንተ ጥቅም?
ያው it's currently እንደ company ነው ያዝኩት ሸገር ገበታን ስለሆነ የሚያድግ ብዙ ነገሮች አሉት። የሚመጡ አዳዲስ ፕሮጀክቶች ያሰብናቸው አሉ።
ለአዲስ ዓመት እንግዲህ አዲስ ነገር ይዘን እንመጣለን።
ይፋ አንተ ካልካቸው የተለያዩ ቤቶች መካከል አንድ ሽሮ ቤት ደወል አድርጌ ሽሮ አስመጥቼ ነበርና እውነት አንተ እንደምትለው ነው አይደለም የሚለውን እስኪ።
እስኪ ብለው።
በጣም እኮ ነው የሚገርመው። አሁን ሽሮ በሻት ዕቃ እቺ የሻት ቋ
በሻት
እያነሰች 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 እኮ በጣም የሚገርም ሆኗል። Size ኡስ ምንድን ነው?
አሁን በቅርብ የጀመርነው ነገር አለ። Actually የ size ኡን mention ማድረግ ጀምረናል እየበላ እና ድሮ ላይ የካሜራ angle ኦች ብዙ ጊዜ ትንሽ የሆኑትን ምግቦች ትልቅ ያደርጋቸው ነበረ። አሁን ላይ size ኡ mention ማድረግ ጀምረናል።
አንተ ጋር ሲታይ
Large፣ አዎ፣ ማለት እኔ ካሜራ አልጠቀምም ሙሉ ለሙሉ። ቪዲዮም ስቀርጽ ፎቶም ሳነሳ በስልኬ ነው ሁል ጊዜ ስለሆነ angle ኡ ወይ ቀረብ ሲል እንደዚህ ትልቅ ይመስላል ለፎቶ። እና አሁን እሱም በጣም ብዙ complain ሲደርስ size mention ማድረግ ጀምረናል። አሁን ይህቺን የሻት ዕቃ ያው እሱን አልልም።
እኔ አንዳንድ ቦታ አሁን በፊት እኔ አስታውሳለሁ ከ10 ዓመት በፊት ይሄ የአዋዜ ማቅረቢያ ነበር። ያነሰ ያነሰ አሁን ወደፊት በጨው ዕቃ ምናምን ሁሉ ምግብ የሚቀርብበት፣ ቆይ እስኪ አሁን ጭልፋው ራሱ እያነሰ ወደ ሾርባ ማንኪያነት ብዙ ነገሮች እያነሱ እያነሱ ነው። ብቻ ይሁን፣ ዋናው አለመጥፋቱ ነው።
ዋጋው እየጨመረ ምግቡ እያነሰ ነው የሚሆነው።
ዋጋው እየጨመረ ምግቡ እያነሰ ነው። ግድ የለም። አዎ አሁን ምንድነው ፍራንክ ይዞ የት ልብላ ለሚል ያንተን ሸገር ገበታ ማየት ነው። ከዛ ውጪ መረጃ መስጠት ነው አይደለም?
በቃ አጭር የሆነ መረጃ፣ ምግቡ ምን ይመስላል፣ ዋጋው ስንት ነው፣ የት ነው ያለው፣ የቤቱ ስም ምንድን ነው፣ that's it። እና የኮቪድም information አለ። ማስክ ያደርጋሉ ወይ፣ በርጋ ውሃ አለ ወይ የሚለውን ማለት ነው።
ስለዚህ ሰዎች የት እንሄድ ምናምን
ምንም አያሳስብም።
አሁን መንገድ ላይ ሰዎች ያውቁሃል?
እኔ አላውቅም። ማስክ አደርጋለሁ፣ ማስክና መነጽር አደርጋለሁ። እና አሁን እስከ actually በዚያ የዛሬ 4 ወር እንደዚህ ነው ራሱ ቪዲዮ ላይ መምጣት የጀመርኩት እንጂ platform ኡ ከጀመርኩት ጀምሮ ማንም ሰው አያውቀኝም።
አያውቁም።
ወንድ ልሁን ሴት ልሁን ስንት ዓመት ይሁን ምን ይሁን ማንም ሰው አያውቀኝም።
ከጀርባ ሆነ ምግብ ብቻ ነው የምታሳየው።
Just የሆነ ሰው ብቻ በአልፋ የሚለው ስም የሆነ ሰው እንዳለ ነው እንጂ ያለው ምንም አይነት ቦታ ላይ ፎቶ የለኝም፣ ቪዲዮ የለኝም። So just anonymous የሆነ ሰው ነበረ። አሁን ላይ ቲክቶክ ላይ ስመጣ ነው reason ኤ ምንድን ነው? ብዙ ሰው ሸገር ገበታ ሲል ሬስቶራንት ስለሚመስለው እሱን ነገር ለማስቀረት ስል ነው እኔ መጨመር ያስፈለገው።
አሁን አንድ የፍቅር ግንኙነት ላይ ያሉ ሰዎች ምናምን አሁን እኔ ከጓደኞቼ ጋር share ባለማድረግ ነው የምታወቀው። እና አስበላህን ምናምን ያለ ሰው የለም። ይኸው የምልህ በቃ ያንተን ነገር አይተው በቃ እዚህ ቦታ ካልወሰድከኝ አለችኝ ያለኝ ምናምን።
አለ በጣም ብዙ ሰው ጥያቄም የሚጠይቅ አለ። አሁን ለምሳሌ date አለብኝ፣ የት ይዤ ልሂድ፣ ስንት ብር ያስፈልገኛል፣ የት ነው ቦታው? ብዙ ጊዜ ምንድን ነው information ያለ የተወሰኑ ሰዎች ጋር ነው። ወይ ደግሞ እኛ ልምዳችን ምንድን ነው፣ አንድ የምናውቃት ቤት ካለች እዛ ነን ሁል ጊዜ። አዲስ ቤት የመሞከር እንትናችን በጣም less ነው። Idea ውም የመጣው actually ሸገር ገበታ በዚህ ነው። አዲስ ነገር ከጓደኞቼ ጋር ሁሌ መሞከር እንፈልጋለን እና ለምን ይሄ ነገር ለሰዎች share አናደርግም ተብሎ እንደ ቀልድ የተጀመረ ነገር ነው።
Wow። እስኪ ቲክቶክ ላይ አለ፣ ኢንስታግራም ላይ አለ፣ ፌስቡክም ላይ አለ አይደለ?
ሁሉም ላይ አለ።
ሁሉም ላይ አለ። ብቻ ሸገር ገበታ የት ሄደን ምን እንመገብ ለሚለው ሙሉ መረጃ ነው የሚሰጣችሁ። ቀደም ሲል እንዳለው ራሱ ቀምሶ አንዳንዴ ቀምሰህ ይሄንን እንኳን አልፖስተውም ያልከው አለ።
በጣም ብዙ።
እውነት
ካልተመቸኝ በፍጹም አላደርገውም። ከብዙ ሰዎች ጋር መቀያየምበታለሁ። Actually
እንዴት ያን ሁሉ እንደዛ ደክመን አቅርበን ምናምን ስትበላው ስለማይጣፍጥ ነው
እኔ ጋር ይሰራል እሱ። አዎ፣
ነው ይሄንን አሁን ምግብ ብዬ እንዴት ሰው ጠራለሁ ነው።
ብዙ ጥያቄዎች የምጠይቃቸው አሉ። አንድ ሲያቀርቡት ለሌላ ሰው የሚቀርብ ይሄ ነው ብዬ ነው። አይ ትንሽ ተጨምራበታለች ካሉ mention ይደረጋል። ለምሳሌ extra ነገር ጨምረንበታል ለፎቶ እንዲያምር ካሉ extra ተብሎ እጽፍበታለሁ ከነ price ኡ ማለት ነው። So ያዩትን ነገር ሰው እንዲያገኝ ማለት ነው።
እንግዲህ ሸገር ገበታን like አድርጉና የተለያዩ ምግቦችን የት ብበላ ጥሩ ነገር አገኛለሁ፣ እኛ ሄደን መሞከሪያ ከምንሆን አባት ሞክሮ ኤልሻዳይ ሞክሮ ይነግረናልና ጥሩ።
እኔ ደግሞ
ጥሩ ምግብ የት አለ? በምን ያህል ገንዘብ? ከነ receipt ኡ ነው አይደል?
Receipt ኡ ያው እኔ ጋ ነው የሚቆየው።
ግን አንዳንዴ ታሳየዋለህ።
እንዳልሳሳት ሂሳቡን ሰዎች ሲጠይቁን ለምሳሌ ይሄ የዋጋ inflation አለ። So እኔ post ሳረግበት ሰዓት ላይ 300 ብር፣ እንደውም በቅርብ ያጋጠመኝን ልንገርህ። ሐሙስ ቀን ነው ቪዲዮን post ያደረኩት እና ዋጋው 400 ብር ነው። ቅዳሜ 500 ብር አድርጎታል። So እኔ ያንን ነገር post በማድረግበት ሰዓት ላይ ሰው አይቶ እንዳልኩ ምንም information menu ም አይገላበጥም፣ ሄዶ 400 ብር ይዣለሁ ይችን ነገር አምጡልኝ ነው። So 500 ብር ሲሆን ያው
በዚህ ቀን ውስጥ 100 ብር ጨመረ
እና ጠይቄውም ነበረ actually ያው ጨመረ ዋጋ ነው ያለኝ። እና ይሄ ነገር በጣም ችግር ነው። አሁን እሱንም mention አድርገናል።
ዋጋ።
ዋጋ በቃ እኛ በጣም like የማልሳሳተው ነገር ቢኖር price ነው።
የምትመለከቱት ሰይፉ በኢቢኤስ ነው። ሸገር ገበታ like አድርጉና የት ብንሄድ ጥሩ ምግብ እንበላለን የሚለውን ማየት ትችላላችሁ።
እሱ ልታጉ
እስኪ ለመሰለ አፍኜ ልገልህ እፈልጋለሁ። ና ና ና ና
እሺ፣
ጉርሻና ምናምን ሲያስጨንቅ ይባላል እንግዲህ
ሲያስጨንቅ ይባላል። አዎ።
ከተከታዩ መልእክት በኋላ ሰይፉ በኢቢኤስ ይመለሳል። Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።